በትክክል ሰውየው ምንም ወንጀል አልፈጸምም። ሴትዮዋ አውቃ ለመለመኛ ነው ልጆቹን ተደፈሩ እያለች እያቀረበች በህዝብ ፊት ስነ ልቦናቸውን እየጎዳች አእምሯቸውን እየጎዳች የምትጫወትባቸው ብላችሁ ለተናገራችሁኝ መልስ ለመስጠት ስለፈለግኩ ነው። ይህ ግለሰብ መታረቅ አለባችሁ፣ አብራችሁ አንድ ላይ መሆን አለባችሁ። እውነቱ ያው መውጣት የለበትም፣ በቃ ልጆቹ አልተደፈሩም ይባልና ከዛ በኋላ ታርቃችሁ ልጆቹም ወደ ትምህርት ቤት ይግቡ ተባለ። እሺ ጥሩ። ይህ ህፃን ልጅ እየተደፈረ እየተስፈራራ አንገቱን እያነቁ ከብረት ጋር እያጋጩ እየቀጠቀጡ እየደበደቡ ለምን እየተደፈርከውን ወይም ጥቃት የተፈጸመብህን ነገር ትናገራለህ? እናትየዋ ትናንትና ላይ ስትሰራ አላቅም ብሏል። እንግዲህ ግለሰብ በሚዲያ ላይ ወጥቶ ተናግሯል። ምንድነው ስራዋ ተብሎ ተጠየቀ። እንግዲህ የተባረከ ጋዜጠኛ በቅን ልቦች ላይ ጠየቀው። ስራዋ ምንድነው ሲባል እኔ ምንም ስትሰራ አላቅም፣ ምንም የእሷን ስራ አላቅም አለ ይህ ግለሰብ። የእሷን ስራ አላቅም በሚልበት ሰዓት ውሸት እየተናገረና ውሸት እያስተላለፈ እንደሆነ በዚህ መረዳት አለባችሁ። ለምን እህት አለችኝ እኮ እዛ ቤት ያስገባችኝ እህቴ። እህቴ እኮ ታውቃለች። ቤተክርስቲያን ቦሌ መድኃኒዓለም ለመሳም ሄዳ አግኝታልኛለች እኮ እህቴ። ከውጭ ስራ ሰርቼ የአረብ ልብስ ነው የምለብሰው፣ ተሸፋፍኜ ጅልባብ ተሸፋፍኜ ነው ልብስ ለብሼ ወጥቼ የምገባው። ያኔ ቤተክርስቲያን አግኝታኛለች እኮ እህቴ። የት ሄደሽ ነው ስትለኝ ልጆቼን ማበላው ስለተቸገርኩኝ ስራ ሰርቼ እየተመለስኩ ነው ስላት እሷ ጋር ተሳስመን ተለያይተናል እኮ። ከእንደገና እዛ ቤት ውስጥ ሶስት አራተኛ ሰራተኛ አላስቀምጥልኝ ብሎ መጀመሪያ ወንጀል ሲፈጸም የነበረችውን ሰራተኛ ሂጅ ውጪ ከዚህ ቤት እያለ እኔ በመስኮት እያየሁት ነበር። ሂጅ ውጪ ከዚህ ቤት ቶሎ ብለሽ ሲላት ሰምቻለሁ። ምንድን ነው የሚልሽ የግለሰብ ስላት ምንም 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 ብላ ካደችኝ እሷን። ከእንደገና መታወቂያን የሰረቀውን ረሳው። ከእንደገና ሰራተኞቹ እያንዳንዱ ሰራተኞች እዛ ቤት እንዳይቀመጡ እያደረገ የሚያስወጣቸውን አይደለም እዛ ቤት ይሄን ያህል 7 ዓመት 8 ዓመት ሲከተለኝ እኔ ጋር የገቡ ሰራተኞች እኮ እውነቱን ይረዳሉ፣ እንዴት እንደሚያሰቃያቸው። ውጡ ውጡ ከዚህ ቤት፣ ምንም ነገር የላትም፣ ለማኝ ናት፣ የምትበላው የላትም። ለምን መረጃ እንዳይወስዱ እሱ የሚፈጽመውን ድርጊት እንዳያዩ እነዛ ሰራተኞች ሌሊት ሌሊት ሁሌ እየመጣ ደም ይቀዳል፣ ወንጀል ይፈጽማል። ያንን ካዩ ነገ መረጃ አውጥተው ሊናገሩ ነው እየተስፈራሩ። ስንት ሰራተኛ ነው ከኔ ቤት ያስወጣው? ዛሬ ብቻዬን ሆኜ እንድንከራተት ያደረገኝ እኮ እሱ ነው። ለምን ሰራተኛ ከተቀመጠ ወንጀልን ትናገራለች። አሁን በቅርብ በቅርብ ነበረች አይደለ ሰራተኛ፣ በቅርብ ከ4 ወር በፊት የነበረች ሰራተኛ ነበረችኝ። ያቺ ምስኪን ሰራተኛ በማሰቃየት እውነትን እንዳታወጣ ምንም ነገር እንዳትል ተደርጋ መጨረሻ ላይ ወጥተን አልጋ ይዘን ለ25 ቀናቶች ልደታ አካባቢ ባሞስ የሚባል guest house ይዘን ባሞስ guest house ውስጥ ለ3 ቀን መብራቱን አጥፍቶ የ account ደብተሬንና እዛ ውስጥ ያለውን ገንዘብ ቦርሳዬ ውስጥ ያለውን ገንዘብ በመውሰድ ልጅቷንም በማስፈራራት ይሄንን ነገር ዱቄት፣ ነጭ ዱቄት ወተታቸው ላይ ጨምሪባቸው ህፃናቶቹ ላይ በማለት በማሰቃየት ባዕድ ነገር ወደ ወተት እንድትጨምር በማድረግ እሷን እኮ ፖሊስ ጣቢያ ወስደን እዛ ፖሊስ ጣቢያ እኮ ነው የቀረችው። አልተመለሰችም እኮ ልጅቷ። ልደታ ክፍለ ከተማ አምስተኛ ፖሊስ ጣቢያ። እኔ ከዛ በኋላ ፋይል ነበረኝ፣ የጋንዲ ምርመራ ብዙ ነገር ነበረኝ። የሴቶችና የህፃናት የሺ የምትባል እህቴ ጋራ ብዙ አይነት ወሬዎችን አውርተናል፣ ብዙ ንግግሮችን ተነጋግረናል። ስለዚህ እቺ ሴትዮ ውሸታም ናት፣ በዚህ ልክ በዚህ ደረጃ ሶስት ልጅ ደፈርክ እያለችኝ ስሜን እያጠፋችኝ እኔ ከስሻታለሁ። ብትከሰኝም እኮ ህግ አለ እኮ እዚህ ሀገር ህግ አለ። ብትከሰኝም አንተ ግብረ ሰዶም እየፈጸምክ በሌሊት በጅብ እየተቀየርክ ወንጀል እየፈጸምክ ካሜራ እንዳያይክ መብራት እያጠፋክ ወንጀል እየፈጸምክ አንተ ሳትያዝ አንተ ሳትታሰር ሰርካለም አስራት የሶስት ልጆች እናት ምንም አካሌን ሽጬ ብኖርም ምንም ትናንትና የነበረ የቆሸሸ ህይወት ቢኖረኝም ዛሬ ግን በንስሐ ታጥቤ በክርስቶስ ኢየሱስ ጸንቼ መቀመጤ ግልጽ ነው። ለምን ጴንጤ ሆንሽ? ለምን ኦርቶዶክስ አልሆንሽም? ለምን በዛ መንገድ አልቀጠልሽም ተብዬ ብዙ ተሰድቤያለሁ። ሰው እኮ የፈለገውን ሃይማኖት የፈለገውን መንገድ ማስቀጠል መብት አለው። እኔ ጴንጤ በመሆኔ የ666 አባል መሆንሽን አወቅን፣ ተረዳን። አንቺ የጥልቁ መንፈስ እንትን በይን አስፈጻሚ ነሽ። ችግር የለውም። እግዚአብሔር ይስጥልኝ። አመሰግናለሁ። የጥልቁን ማራመድ ከሆነ ኩላሊትና ልብን የሚመረምር አምላክ የሰማዩ አምላክ እግዚአብሔር ሁሉን ይመረምራል። ምንም ችግር የለውም። ነገር ግን ኢትዮጵያውያን እኔ በመርዝ መገደል ነው ያለብኝ ወይስ እውነት ነው መውጣት ያለበት? ይህ ግለሰብ ጥቃት መፈጸሙን አላመንም አይደለም? እኔ አልፈጸምኩም ብሏል አይደለም? ማስረጃ የሚሆናችሁ አንድ ነገር ልንገራችሁ። እኔ አሁን ወደ መብራት ኃይል አካባቢ አልጋ ይዤ ነው የተቀመጥኩት አይደለም? ምሽት ላይ ይህን ግለሰብ ከሰርካለም በስተጀርባ ምን ይፈጽማል፣ ምን ያደርጋል ብላችሁ ከሰርካለም በስተጀርባ የሚፈጽመውን ማታ ማታ ከምሽቱ 4 ሰዓት እስከ 10 ሰዓት ድረስ የሚፈጽመውን ነገር መከታተል ነው የሚያስፈልገው።